5 6 7 8 9 10 11 12።
ዛሬ ለእናንተ ልነግራችሁ የፈለኩት እነዚህ የምትመለከቷቸው የቲሞች በአቢዘር ስር
እዚች ምድር መጥቶ አድጎ ተመንድጎ ለአቅመ አዳምም በቅቶ መቆናጆ መርጦ ትዳር መስርቶ።
በጣም በጣም ጨንቆኝና ተጠብቤ ነበር።
ይሁን አላህ ይክፈለው፣ አላህ ይክፈለው። በጣም ነው የተነሳ ነው። በሐኪም ቤት ነበር ልጆቻችን ምን ጊዜ የሚኖሩት።
አሁን በመጀመሪያ መቼም ውሃ በጣም ቆሻሻ ውሃ ነበር የምንጠቀመው።
እንዴት ልብ አስቻለው አንጀትስ ደነደነ፣ ወንድም ያላመሉ በወንድሙ ጨከነ። ምነው
ባለፈው ውሃ ይሰራላቸዋል ቧንቧ ያልኳችሁ በጣም ውሃ የሌላቸው የምንጭ ውሃ የሚጠጡት በጣም የተቸገሩትን ነግራችሁ post አድርጌ ነበር። ይሄውላችሁ የአቢዘር group እዚህ ደረጃ ደርሷል። ይሄው ቧንቧውን ሰርቶ አቅርቧል። በጣም ደስ ይላል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ ውድ ሀገሬ ልጆች እንዴት ናችሁ? ልጅ ሰላም ናችሁ? እንግዲህ ይሄን group ተቀላቀሉ ብዬ ሁሌ ለምናችኋለሁ። እናንተ ልመና አታቁም። በዚህ group እኔ ብዙ ቀን ጮክ ያለው የገባ የደወለም ሰው የለም እስካሁን። በጣም ደስ የሚል group ነው። ምስኪኖችን የቲሞችን የሚረዳ፣ ውሃ ለሌላቸው በገጠር ላሉት ገጠር ያሉትን ተቸጋሪ የሚረዳ ነው። ብቻ እስቲ እስከ መጨረሻ ቪዲዮውን ተመልከቱት።
መቼም ውሃ በጣም ቆሻሻ ውሃ ነበር የምንጠቀመው። በጣም ቆሻሻ ውሃ ነበር የምንጠቀመው። አሁን ይኸው ኢንሻአላህ ተገንብቶ ይኸው በጥሩ ሁኔታ ሰርተውልን በጣም ደስ ብሎናል። በበጋ ሰዓት እንደውም በተለይ ውሃ እናገኘው ነበረ። በጣም ቆሻሻ ነበር፣ ልጆች የታመሙብን በጣም ወደ ሐኪም ቤት በስቃይ ነበር የምንኖረው። ኢንሻአላህ አልሐምዱሊላህ አሁን በጣም ነው ደስ ያለን። ደስታውን ግን ምን በዚህ ብዬ ልገልጸው አልችልም። እውነቴን ነው የምነግራችሁ። እዚህ ቦታ ላይ ያለ ስቃይ እንዴት ነበር? ተታይ ወደ ላይ ምንጭ በመዛቅ ልጆች በጣም የተሰቃዩ፣ እናቶች በጣም የተሰቃዩ ነበር እስከ ዛሬ ድረስ ማለት ነው። እና በጣም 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 ይሄ ነው ብዬ ልገልጸው አልችልም ደስታችን ማለት ነው። እና ጀዛኩሙላህ በጣም በጣም ደስ ብሎናል። አመሰግናለሁ። ጨርሻለሁ።
ስለ ውሃው በረካ ሁኑ እናቴዋ፣ እናመሰግናለን። ወርቆቼ በአላህ እድሜያችሁን ረዥም አላህ አድርገው፣ አላህ አኑራችሁ፣ አላህ አኑራችሁ። እኛ የውሃ በሽተኛ ነበር የምንጠጣው። አሁን ይኸው ደህና ለያችሁን። አልሐምዱሊላህ ረቢል ዓለሚን። በረካ ሁኑ። ጤና አላህ ይስጥልኝ፣ ዑምርም አላህ ይስጥልኝ።
አሁን እናቴ እንዳለችውም ቆሻሻ ውሃ ከብት ጋር ነበር ስንጠቀም የኖር ነው። አሁን ደግሞ ቆንጆ ውሃ ሰርታችሁልናል። ክረምት ሲሆን ደግሞ ጎርፍ እያንገላታን ሩቅ ሀገር እየሄድን ነበር ስንጠቀም የነበረው። አሁን አልሐምዱሊላህ እንዲሁ አላህ በዚህ ጀዛችሁን ይክፈላችሁ።
ማሻአላህ አልሐምዱሊላህ በጣም ጥሩ። እንደው ከብት ጋር ነበር የምንጠጣው፣ ከብት ጋር ነበር የምንጠጣው። እንደው ይሄን በማድረጋችሁ በጣም አላህ እንደው ጀዛችሁን ይክፈላችሁ። በጣም ደስ ነው ያለን፣ በጣም ደስ ነው ያለን። ይሄን ውሃ በማሰራታችሁ እንደው ጀዛችሁን አላህ ይክፈላችሁ። ማሻአላህ አልሐምዱሊላህ።
ይሁን አላህ ይክፈለው፣ አላህ ይክፈለው። በጣም ነው የተነሳ ነው። በሐኪም ቤት ነበር ልጆቻችን ምን ጊዜ የሚኖሩት ማለት ነው። ምንም ደስ ከምንም በላይ ነው ደስ ያለኝ እኔ። እና አልሐምዱሊላህ ረቢል ዓለሚን እናንተንም አላህ ያቆያችሁ፣ እኛንም አላህ ያቆየን፣ ተጠቃሚ ያርገን። በእኛ በመጠቀም እናንተም ትሬሱ። አላህ ይክፈላችሁ፣ አላህ ይክፈላችሁ፣ ከምንም በላይ አላህ ይክፈላችሁ። እንግዲህም ወደፊትም የመንገድ ትልቅ ጀዛ አላህ ይስጣችሁ። አላሁመ ሶሊ።
ቢስሚላህ አልሐምዱሊላህ። በረካ አላህ አድርጋችሁ፣ በረካ አላህ አድርጋችሁ፣ አላህ ይርዳችሁ፣ አላህ ይርዳችሁ። ከዚህ በላይ አላህ ይክፈላችሁ፣ ጀዛውን ይክፈላችሁ፣ ልጆቻችሁን ሷሊህ አላህ አድርጋችሁ፣ ሀብታም አላህ አድርጋችሁ፣ ሆሳ ነገር አያግኛችሁ፣ ደግ ነገር አይነፋችሁ። ጀዛችሁ አላህ ይክፈላችሁ፣ ጀዛችሁ አላህ ይክፈላችሁ። እኛ ይሄን ማለት አንችልም። መቼም መክፈል የሚችለው እሱ ነው። መክፈል የሚችለው እሱ ነው። በየሐኪም ቤቱ እየሄድን አሰልችተን ነበረ። ቢገርማችሁ አልሐምዱሊላህ ረቢል ዓለሚን ኢንሻአላህ አላሁ አክበር።
بسم الله، الحمد لله، الصلاة والسلام على رسول الله. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. بارك اللهم لهم في حركاتهم، اللهم بارك لهم في حركاتهم وسكناتهم، اللهم بارك لهم في عملهم.
اللهم بارك لهم في عملهم وحركاتهم وسكناتهم برحمتك يا أرحم الراحمين. اللهم صل على محمد። አልሐምዱሊላህ በጣም ደስ ይላል። ያ አውልዮንም ሄጄ አይቻለሁ።
5, 6, 7, 8, 9, 10, 11, 12, 13, 14, 17, 18 ስንት ማለት ነው? 3700 ብር ነው። ለሀዋ ለኢድ መሐመድ አብዱ ከእንግሊዝ ነው የላከው። መልዕክት አስተላልፊልን፣ ዱዓም አድርጊልን።
አላህ ይስጥልን። በጣም ነው የምናመሰግነው።
ሀዋም ሰላም በይ፣ ሰላም በይ።
አመሰግናለሁ።
አመሰግናለሁ። አላህ ይስጥልን። አብሽሩ ሀያ በቃ ለኢድ አድርጊላት የሆነ ነገር። መልካም ኢድ ይሁንላችሁ። አብሽሩ።
እሺ ለሁላችንም።
ከሰዓዳ ኢማም ለፋጡማ የተላከ የኢድ ስጦታ ነው። 2970 ብር። 2, 3, 4, 5, 6, 7, 8, 9, 10, 11, 12, 15, 16, 17, 18, 9, 20, 21, 23, 24, 25, 26, 27, 28, 29, 50, 60, 70 2970 ብር ስጦታ ነው።
ዱዓ አድርጉላት።
አሰላሙ አለይኩም ሰዓዳ።
ሰዓዳ ኢማም።
ሰዓዳ ኢማም አሰላሙ አለይኩም። ፈቃድም ደህና ነው ወይ? ወንድምሽስ እንዴት ነው? ተሻለው ወይ? ቤተሰብሳ ሰላም ናችሁ ወይ? እንኳን አመት አደረሰን፣ እንኳን የኢድ አመት አደረሰን። አንቺሳ ደህና ነሽ ወይ? በቀደም የላክሽልኝ በጣም አስደስቶኛል። አሁንም አላህ ይስጥልኝ። ልጅሽም ደህና ናት ወይ? እንኳን በረካ ሁኒ፣ አመት አመቱ አላህ ያድርስሽ። በረካ ሁኒልኝ፣ አላህ ይስጥልኝ፣ አላህ ይስጥልኝ። ታላህ አጅሩን አግኘው። ልጅሽንም ደህና ናት ወይ? ወንድምሽንም አላህ ያሽረው። ስልኬ ስለማይሰራልኝ ነው ትደውያለሽ ብዬ ነበር። የኔ ስልኩ ግን ስለማይሰራ ነው፣ ዱአ እያረኩ ነው። እናትሽንም ሁሉንም ቤተሰብን አሰላም አለይኩም በይልኝ፣ ፈቃድንም።
አይ አሰላሙ አለይኩም። መልካም በዓል ይሁንላችሁ። አብሽሩ። መልካም አረፋ በዓል ይሁንላችሁ።
መልካም አረፋ ይሁን።
ሰላም አለይኩም።
አሰላም አለይኩም።
አይ አብሽሩ።
ስለምትፈራ ነው ልጄም ዝም ያለችው። በጣም ደስ ብሏታል። አሁን መርዳት ስለተያዘችው ልጅ መልኳም ሰውነቷም በጣም ደስ እያላት ደህና እየሆነችልኝ ነው። አላህ ይስጥልኝ።
መርሐባ። ሀያ
ሰላም አለይኩም ወረህመቱላሂ ወበረካቱ። በጣም በጣም ጨንቆኝና ተጠብቤ የነበርኩ ሰው ነበርኩኝ። አባቴም እንደዚሁ ህመምተኛ ነበረ፣ እኔ መርዳት አይችልም፣ ቤተሰብም የለኝም። የልጄም አባት አሁን በቅርብ ጊዜ ነው የሞተው። ስለዚህ በጣም ተጨንቄና ተጠብቤ ረመዳን ውስጥ የማፈጥርበት እንኳን ምግብ አጥቼ እየለመንኩኝ እና በቤተሰብ እንደዚህ በጓደኛ በፊት ስራ ሰራባቸው የኖርኩባቸው ሰዎች እየረዱኝ ነበር ያለሁት። ግን በጣም ጨንቆኝ እያለ እዚህ ቦታ ሂጂ ብለው እዚህ ጎረቤት ሲነግረኝ ስመጣ ምንም ያክል እንኳን አልከለፉኝም። የፈለኩትን ነገር እንደውም ከፈለኩ በላይ አድርገው ነው ያስተናገዱኝ። በጣም በጣም አመሰግናለሁ። እኔ ብዙ መናገር አልችልም፣ ብሶትና ህመም ስላለብኝ በጣም አመሰግናለሁ። አሁንም ቢሆን የበለጠ ነገር እያደረጉልኝ ነው ያሉት። በጣም አድርጌ አመሰግናለሁ። አላህ ይስጥልኝ። ከዚህ በላይ ደግሞ የበለጠ እንዲጨምርላቸው በጣም አመሰግናለሁ። አሁንም ደግሞ ቤት ኪራይም ይሄ
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ጀማል አብዱ እባላለሁ። የአቢዘር ማህበረሰብ አቀፍ ልማት ድርጅት ስራ አስኪያጅ ነኝ። ዛሬ ለእናንተ ልነግራችሁ የፈለኩት እነዚህ የምትመለከቷቸው የቲሞች በአቢዘር ስር የሚረዱ ብቁ ዜጋ እስኪሆኑ ድረስ የምንደግፋቸው ልጆቻችን ናቸው። እና እነዚህ ልጆች ይህ እንደምትመለከቱት ቪዲዮ ላይ አንድ እህታችን ከአሜሪካ ከቤተሰቧ ጋር ሆና እነዚህን የቲሞች 100 የቲሞች ምሳ ጋብዝልን ትልና ዝግጅት እናደርጋለን። ከዚያ ይህች እህታችን በጣም አስገራሚ ህልም አየች እና ያን ህልም በዋትሳፕ ልካልኝ እንድትሰሙት ነው። እና ወንድምና እህቶቼ የቲም አንድ የቲም አይደለም፣ 100 የቲም አይደለም፣ አንድ የቲም ማሳደግ በሃይማኖታችን ትልቅ ቦታ ያለው ጉዳይ ነው። እና 100 የቲሙ እንዲህ አግኝተን በአቢዘር ስር ተሰብስበው አግኝተን ለመርዳት መቻላችን ትልቅ እድል ነን። ትልቅ እድልና ትልቅ አጋጣሚ ነውና ልንጠቀምበት ይገባል። እና የእህታችን መልእክት እስኪ ከራሷ አንደበት ስሙት፣ ምክንያቱም ያበረታ።
ብስሚላህ በመጀመሪያ አሰላሙ አለይኩም ወረህመቱላሂ ወበረካቱ። ዛሬ ያው ትንሽ ስለ የቲምነት ህይወት በግጥም መልኩ ማስተላልፋት ትንሽ መልእክት አለችኝ። የግጥሜ ርዕስ የቲምነት ህይወት።
ትላንት ያልነበረ ዛሬ ላይ ተፈጥሮ እዚች ምድር መጥቶ አድጎ ተመንድጎ ለአቅመ አዳምም በቅቶ መቆናጆ መርጦ ትዳር መስርቶ ከአብራኩ ክፋይ ራሱን ተክቶ በወለደው ልጁ አይኑ እየማለለ ውስጡ እየናሸረ ናፍቆቱ እያየለ ልጁን ተንከባክቦ ቁም ነገር ለማብቃት ዱንያን ተያይዞ ግብግብ በትጋት ባለዕድል ለመሆን ህልሙን ለማሳካት ታዲያ ምን ያደርጋል? ሁሉም ጅምር ሆኖ ልጁንም ሳይጠግበው ደብዳቤ መጥቶለት ካለማቱ ጌታ ከዚያ ከፈጠረው ወደ እውነታው ሀገር ላይመለስ ወጥቶ የአይኑን ማረፊያ የቲም አድርጎ ትቶ ሁሉን ነገር ጥሎ ሄዷል ተሰናብቶ። ነገር ግን መቃብሩ በዚህ ለጋ መንፈስ ሁልጊዜም ይኖራል እንዳይፈርስ ሲታደስ። አዎን፣ ቀናት ዓመት ኃይል በነጋ በጠባ የሌሎች አባት ሲያይ ይላል ባባ ባባ። ይህ የቲም ለጋ ልጅ ከዓይኖቹ መንታ ዘለላ መንታ እንባ እያነባ አባቱን አስታውሶ ከራሱ ለሰለ ወደ ቤት ይገባል። በለጋ ህሊናው ያስባል ያወርዳል፣ በሰመመን ባህር አርቆ ይሰምጣል። ትዝታው መጥቶበት የወላጅ አባቱ ውስጡን እየፈጀው ውዴታው ናፍቆቱ፣ አባዬ ስራህን ስትጨርስ ወደ ቤት ስትመጣ ይዘህ የምትመጣው የቅንጦት ስጦታ እንቅልፌን ሳልተኛ ሁሌም ማታ ማታ ዛሬ ቢናፍቀኝ ቢይዘኝ ትውስታ ታዲያ ምን ያደርጋል መድኃኒት የሌለው ሆኖኛል በሽታ። ባባ፣ አንተ የኔ ባባ፣ ወዴት ነው ያለኸው? አትመጣልኝም ወይ? በጣም ናፍቄያለሁ። ትምህርት ቤት ይሄው ወላጅ አምጣ ስባል ማንን እወስዳለሁ እያልኩ ብቻዬን እብከነከናለሁ። እንስቅስቅልና ከዚያም አለቅሳለሁ። ባባ፣ አንተ የኔ ባባ። ሰዎቹ አባቶች ከልጆቹ ጋራ ትምህርት ሲያስጠናቸው ቁርአንን ሲያስቀራ በመሀል ሲያጫውት ሲያዝናና ሲያወራ እሰማቸውና አንተን አስታውሼ እየተንሰቀሰቅኩ ተደፍቼ አልቅሼ ማሚ ጋ ሄዳለሁ አይታ እንዳትረበሽ እምባዬን አብሼ። ባባዬ፣ ባባዬ፣ ትምህርት ቤት መድረሳ የሆነ ዝግጅት በሚኖረን ጊዜ ይወስደኛል ሁሌ የሐዘኑ ትካዜ። ባባ፣ አንተ የኔ ባባ፣ ለእኔ የቲምነት ይሆንብኝና ልክ እንደ እስር ቤት መንፈሴ ሲታመስ በሐዘን በጸጸት የምትነግረኝ ሲራ ስለ ነቢ ሕይወት ጽፌው ስለነበር በልቤ ሰገነት አስታውሰውና ትዕግስት አደርጋለሁ። ጌታን አመስግኜ ራሴን አጽናናለሁ። እላለሁ መልሼ ለታላቅ ዓላማ የፈጠራቸውን ያንን ታላቅ ነቢይ የቲም አድርጓቸው እንዲያድጉ በጥቢ ሲወስን ጌትየው ለካስ ለሂክማው ነው እልና በግርምት አስተነትናለሁ። እኔም እጽናናለሁ፣ ትዕግስት አደርጋለሁ። እንዲሁም ታላላቅ አንቱ የተባሉ በእስልምና ታሪክ መሰረት የጣሉ ኪታብ ያለፉ ተአምር የሰሩ ለቀጣዩ ትውልድ አሻራን ያኖሩ በአብዛኞቹ የቲሞች ነበሩ ትለኝ የነበረው ባባዬ በማን ቀን እያለህ በሕይወት ተስፋ ስንቅ ሆኖኛል ዛሬ የምጽናናበት ታላቅ ሰው ለመሆን ወደፊት ለስኬት። ባባዬ የኔ አባት እድሜ ይስጠኝና የልፋትህን ውጤት ልወጣ ባማና ሳሊህ ልጅ በመሆን ወስኛለሁ እኔ በእምነቴ ልጸና። ባባ፣ አንተ የኔ ባባ፣ አብሽር እንዳትሰጋ አሉን አብሽር ባዮች ከወንድም ቢላሎች ከሴትም ሱመዮች እንደ ጀማል አብዱ ያሉ ብርቱ ጀግኖች አባት ወኪል አድርጎ አላህ ፈጥሯልና ዱንያ አይቸግረንም ኢንሻ ረቡና። እንደነ አቢዘር መሰል ተቋማት ሀገር ወገን በቀል የሆኑ ማህበራት የቲም የሚያውኑ አሉና በብቃት ዱንያ አንቸገርም አይገባንም ስጋት። ያንንም አሳየን አቢዘር በብቃት። እነሱን ለመግለጽ ቃላትን ብፈልግ ታትሬ አጃኢብ አስባለኝ እንዲሁ መላከሬ። አላህን ወዱዱን አጥርተው ተገዝተው ስጁድ ላይ ወድቀው አዝካርን አብዝተው ሱና ላይ በርትተው የቲምንም ረድተው ደከመን ሰለቸን እንረፍ ሳይሉ የቲምን ለመርዳት ሁሌም ይለፋሉ። ጀዛቸውን አላህ ይስጣቸው ጀሊሉ። ታዲያ ከዚህ በላይ ምንስ ያስደስታል? አጃኢብ ረቢ ሱብሓነክ ያስብላል። እኔማ አልሐምዱሊላህ ይመስገን ጌታዬ ሙስሊም ላደረገኝ የእምነትን ሀላዋ ወፍቆ ካቆየኝ ቀዳ ቀደርህን